በበቂ ችሎታ መጋቢ ሐዲስ ወንድማችን አበበ ወልደ ኢየሱስ ያስተምሩናል። እሳቸው ካስተማሩ በኋላ ድጋሚ እንገናኛለን። እግዚአብሔር አስጀምሮ ስላስፈጸመን እዚህ ስላደረሰን እያመሰገንን ቀሪውንም መድረክ እሱ ይምራልን። አሁን መድረኩን ለመንፈስ ቅዱስና ለመጋቢ ሐዲስ እሰጣለሁ። እግዚአብሔር ይስጥልን።
እሺ፣ ሁላችንም እጃችንን ከፍ እናድርግ፣ እጃችንን እናውጣ። ዲያብሎስ ድል በተነሳበት የሰው ልጅ በከበረበት በመስቀሉ እጃችንን ከፍ አድርገን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለ በሰማያውያን መላእክት የምትመሰገን ቅዱስ እግዚአብሔር ሆይ፣ እኛም ምድራውያን በተሰጣቸው ጸጋው ባላቸው በመላእክት ምሳሌ በሆኑት በአዕይንተ እግዚአብሔር ካህናት ስትመሰገን ያደርክ እግዚአብሔር ሆይ፣ አሁንም ሁላችን በአንድ ሆነን ቅዱስ ስምህን እናመሰግናለን። አባታችን እግዚአብሔር ሆይ መሰባሰባችንን ባርክልን። ክቡራን ክቡር ሊቀ ካህናት፣ የወረዳው ዋና ስራ አስኪያጅ፣ ቅድም ስማችሁ በሰፊው በሁለቱም ተጠርቷል። ጊዜ ለመቆጠብ እንደጠራው ይቆጠርልኝና በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? ቁርስ እንዳልበላችሁ ይታወቃል። እንደምን አደራችሁ? እንደምን ቆያችሁ? እስኪ ትላንትናውን ያለፈውን አስባችሁ፣ ያን ጭንቅ ቀን አስባችሁ፣ እንባ እየረጫችሁ ከሞት ከተወለዳችሁበት ቀዬ ወዴት ነው የምንገባው ያላችሁ፣ በየትኛው ዋሻ ነው የምንሸሸግ ያላችሁ፣ ሌላው ተሰዶ መድረሻ አጥቶ እናንተ ድምፁን ሰምታችሁ ድንግል ማርያምን ተማጽናችሁ በላያችሁ አንዣቦ ድምፁን ሰምታችሁ በዛው እንዲመለስ ያደረገላችሁ ነው እግዚአብሔር። እስኪ አመስግኑት። ያንሰዋል እግዚአብሔር። እግዚአብሔር ይመስገን። በእውነት አስተውላችሁ ከሆነ እግዚአብሔር ብዙ ጊዜ ከብዙ ነገር ሰውሯቸዋል። እኔ አስተውላለሁ። አንበጣው መጣ፣ ሸዋሮቢት ደርሶ ተመለሰ። እንደዚሁም ደግሞ ጦርነቱ መጣ፣ ድምፁን ሰማችሁት፣ ይህንን አካባቢ አለፋችሁ። ንጹህ ስለሆናችሁ፣ ከሌሎች ክርስቲያኖች የተለየ ክርስቲያን ጸሎተኛ ስለሆናችሁ ወይም ደግሞ ጥሩ መሳሪያ ስላላችሁ ምሽግ ስለሰራችሁም አይደለም። ምሽጋችሁ ድንግል ማርያም፣ ጠዋት ማታ የጸለያችሁባት ድንግል ማርያም እሷ ስለሰወረቻችሁ ብቻ ነው። እግዚአብሔር ይመስገን። በጥይት የተጎዱትን በጦርነቱ የተፈናቀሉትን ወገኖቻችንን ይህ ቃል ኪዳን ለማክበር ያልቻሉ ብዙ አብያተ ክርስቲያናት ተዘግተዋል። እዚህ ሰላም ስለሆነ ነው የቃል ኪዳን ታቦት ማውጣት የቻልነው። ሌላ ቦታ ላይ ቅዳሴው ቆሟል። የቃል ኪዳኑ ታቦቱም ከሰው ጋር ተፈናቅሏል። እግዚአብሔር ከዚህ ይሰውረን፣ በቃ ይበለን። ወደ ዕለቱ ትምህርት እንሄዳለን። ባለን ውስን ደቂቃ ነው የማስተምረው። ስለምን ተሰባሰብን? የተሰባሰብንበቱ ምክንያቱ ምንድን ነው? የተደራረበ በዓል ነው። እንግዲህ ከታኅሳስ 29 ጀምሮ እንደ ቤተ ክርስቲያናችን ይህ ወራት የመገለጽ፣ የመታየት፣ የነጻነት፣ የሰው ልጆች የከበሩበት፣ የሰው ልጆች ተፈልገው በክብር ከፍ ያሉበት ወራት ነው። ክርስቶስ የሰው ልጆችን ፈልጎ የመጣበት፣ ዝቅ ብሎ እኛን ከፍ ያደረገበት ወራት ነው። እኛ በልብስ በሆስፒታል በተለያዩ ጥሩ ጥሩ ቦታ ላይ በጥሩ ሆስፒታሎች በጥሩ ነርሶች እንወለዳለን። እርሱ በከብቶች በረት ተወልዶ እኛን ከፍ አደረገን። ከዛስ በበቅልቀ ቀስ በቀስ አደገ። በስምንተኛው ግን ሕግን የሰራ ክርስቶስ ሕግ አልፈጸምክም እንዳይባል በተወለደ በስምንተኛው ቀን ወደ ቤተ ግዝረት እናቱ ድንግል ማርያም ይዛው ሄደች። ዮሴፍን ጥሩ ጥበበኛ የሆነ እባክህ ገራዥ አምጣልኝ አለች። ዮሴፍ ተጨነቀ። ይሄን ልጅ ሳያለቅስ ጥሩ አድርጎ ሊገርዘው የሚችል ጥበበኛ ከየት አገኛለሁ አለና ሲያጠያይቅ አንድ ሰው ተገኘ። መጣ። በስምንተኛው ቀን፣ በስድስት ያከበር ነው። ሕፃኑ በስምንተኛው ቀን አንደበት አውጥቶ ጌታ አንተ አለው ጥበበኛ፣ ደም ሳይፈሰኝ መግረዝ ትችላለህ? ይቻላል? ደም ሳይፈሰኝ መግረዝ ትችላለህ ወይ አለው። ደነቀው። አንተ ነቢያት የተናገሩልህ፣ ትንቢት የገቡ ተናገሩልህ፣ ሱባኤ የቆጠሩልህ፣ አንተ ከሰማይ ወደ ምድር የመጣኸው ክርስቶስ ነህ አለው። አዎን አለ ጌታ። አንተንስ መግረዝ አይቻለኝም ብሎ 3 ጊዜ ሰግዶ አምላክነቱን መስክሮ አመስግኗል። ክብር ለመድኃኔዓለም ይሁን። ታዲያ ምን ይሁን? ሕግ አልፈጸምክም ሊባል ነው። ምክንያቱም የብሉይ ኪዳን ግዝረት የጥምቀት ምሳሌ ነው። ስለዚህ ካልተገረዘ ደግሞ ሐዋርያት በዛን ዘመን የነበሩ ጸሐፍት ፈሪሳውያን የራሳቸውን አካሄድ ሊሄዱ ነው። ስለዚህ በመለኮታዊ ጥበቡ ደም ሳይፈርስ ተገርዞ ተገኘ። ምላጭ ውሃ ሆነ፣ አምላክነቱ ተገለጸ። ለመጀመሪያ ጊዜ ክብር ለመድኃኔዓለም ይሁን። ቀስ በቀስ አደገ። በ30 ዘመኑ ወደ ዮርዳኖስ ወደ ባሪያው መጣ። ለምን መጣ? ምክንያት አለው። ዲያብሎስ የኔና የእናንተን ደብዳቤ በእብነ በረድ አስቀምጦ የሰው ልጅ ቀና እንዳይል ዲያብሎስ ሁላችንንም አስፈርሞን ነበር በአዳምና በሔዋን ምክንያት። ያ የዕዳ ደብዳቤ ተሰርዞ መጥፋት ስላለበት ወደ ዮርዳኖስ መጣ። እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ በዮርዳኖስ ያለውን ደብዳቤ ባህርም ተባበረች፣ እኔ ባህር ውስጥ እኔ ሆድ ውስጥ ነው የተቀበረው ብላ ዮርዳኖስ ወደ ኋላ ሸሸ። ባህርን ርእየ ተጎየት ዮርዳኖስን ይገባ ድሬሁ አድባራን ፈርዓጹ ከመ አራጊት፣ ተራሮች ዘለሉ፣ ዮርዳኖስም ወደ ኋላ ሸሸ፣ ባህሩም ተናወጠ። በመካከል ላይ በእብነ በረድ የተቀበረ የአዳም ደብዳቤ ነበርና በዛን ሰዓት ጌታ ሲገባ ደብዳቤያችን ተደመሰሰ። ክብር ለአምላካችን ይሁን። ይህ ከአምራቱ የመታየት ይህ ዘመነ አስተርእዮ ይለዋል። አስተርእዮ ማለት መታየት መገለጥ ማለት ነው። አምላካዊ ክብሩ የታየበት የዕዳ ደብዳቤያችን ተሰርዞ ነፃ የወጣንበት። ወዲያው አልዋለም አላደርም፣ ዕለቱን ወደ ገዳም ሄደ። ተጠምቃችሁ ዕለቱን ስራ ስሩ፣ የክርስቲያናዊ ስነ ምግባር ይኑራችሁ ሲል ተጠምቆ ወዲያው ወደ ገዳመ ቆሮንቶስ ሄደ። ተፈተነ። ስንት ቀን? 40 ቀን 40 መዓልት 40 ሌሊት ከቆመ ሳይቀመጥ በ40ኛው ቀን ሰይጣን ሊፈትነው መጣ። በሦስቱ አርእስተ ኃጣውእ መጣበት። እርቦሃል ዳቦ ብላ ብሎ ድንጋዩን አቀረበለት። ይህንን እስኪ ዳቦ አድርገው አለ። አምላክን አትፈታተን ብሎ በሶስት አይነት የመጣበትን ፈተና ክርስቶስ ድል አድርጎት ሲለን በጾምና በጸሎት በ40ኛው ቀን የካቲት 20 ነው የጨረሰው ሱባኤውን። 40ኛው ቀን የጥምቀት ዕለት ወዲያው ተጠመቀ፣ ገዳመ ቆሮንቶስ ገባ። በ40ኛው ቀን ወጣ። ዲያብሎስ መጣ ሊፈትነው፣ ድል አደረገው። እናንተም በጾም በጸሎት ድል ማድረግ ትችላላችሁ ሲል ወዲያው በወጣ በሶስተኛው ቀን ወአመ ሣልስት ዕለት ከብካበ ኮነ በቃና ዘገሊላ ይለዋል አይደል? በሶስተኛው ቀን ከየት? ከሱባኤ በወጣ በሶስተኛው ቀን። ስለዚህ በሶስተኛው ቀን እናቱ ድንግል ማርያምን ደቀ መዛሙርቱን ጌታን ጠርቶ አንድ ደግ ሰው ዶኪማስ የሚባል ሁሉንም ጠርቶ ጎረቤቱን ጠርቶ ሰርግ አዘጋጀ። በዛ ለመጀመሪያ ጊዜ የእመቤታችን የአማላጅነት ክብሯ ተገለጸ። በዚያ ሲበላ ሲጠጣው ጠላው፣ ወይን ጠጁ፣ ዳቦ፣ እንጀራው አለቀ። ድንግል ማርያም ሲጨነቁ አየችና ወይንኬ አልቦሙ አልቆባቸዋል፣ ባዶ ሆኗል ጓዳቸው ብላ ጌታን ጠየቀች። ታሪኩን ላሳጥረው፣ እኔ ጊዜ ገና ነው፣ ለሰው ልጆች ሁሉ መድኃኒት የሚሆነውን ስጋዬን ደሜን የማፈስበት ጊዜው ገና ነው። አሁን አንቺ የጠየቅሽኝ አላፊው ጠፊ ስለሚሆን ነው። እኔ ደግሞ የመጣሁት የዘላለም ስጋዬን ልሰጥ ደሜን ላፈስ ነው በማለት ነው የመለሰላት። የመጻ ጊዜ ያለው ለዚህ ነው። ነገር ግን ጥያቄዋን በክብር ኦ ብእሲቶ ምንተ ብየ፣ አንቺ ሴት ያልሽኝን ላልፈጽም ላላደርግልሽ ከአንቺ ጋር ምን ጸብ አለኝ ብሎ ኩሎ ዘይቤለክሙ ግበሩ፣ 6 ጋኖች ውሃ ተሞሉ፣ ውሃዎቹ ወደ ወይን ተቀየሩ። በድንግል ማርያም ምልጃ የኛ አማላጅ ናት ድንግል ማርያም። ሌሎች እንደሚሉት አይደለም። ለኛ ድንግል ማርያም ናት። ለኛ መመኪያችን፣ አለኝታችን፣ የገነት መግቢያችን ናት። ማርያም ማለት መር ለመንግስተ ሰማያት ማለት ነው። ስለዚህ እመቤታችን ለሰው ልጆች የተሰጠች በ3 ዓመቷ በቤተ መቅደስ ለቤተ ክርስቲያን የተሰጠች ናት። መላ ዘመኗን ላጭሩ ላርገውና 64 ዓመት ነው የኖረችው። ያንን እድሜ ማንም እናቶች ይኖሩታል። 64 ዓመት አጭር ትንሽ እድሜ ነው። በ64 ዓመት እድሜዋ ግን እመቤታችን አንድ ቀን ተደስታ አታውቅም። ከኔ ጋር ናቸው። በ12 ዓመት በ3 ዓመቱ ሐናና ኢያቄም ለእግዚአብሔር እናስረክብ፣ እግዚአብሔርን ጠይቀን የተሰጠች እናት ብለው በ3 ዓመት ሰጧት። ድጋሚ አላየቻቸውም እናት አባቷ። ስለዚህ ቤተ መቅደስ 12 ዓመት ቀድሞ 3 ዓመት 15 ዓመት ሞላት። 15 ዓመት ሲሞላት ምቀኞች የእመቤታችን ጠላቶች ገና በማህፀን በሐና ማህፀን ሙት አስነሳች ብለው ሊገሏት ሲሉ ያን ጊዜ ነው የተነሱት የእመቤታችን ጠላቶች። 15 ዓመት ሞሏታል። ልማደ አንስት ሊኖራት ይችላል። ትውጣ ከቤተ መቅደስ ብለው አደሙባት። እግዚአብሔር ደግሞ ህልም አሳይቶ በዮሴፍ አማካኝነት ወደ ዮሴፍ ቤት እንድትሄድ ተደረገና በዮሴፍ ቤት 9 ወር ከ5 ቀን ቆየች። ከጌታ ጋራ 33 ዓመት ከ3 ወር ቆየች። ጌታ በማእከለ ምድር ለሰው ልጆች ሁሉ ሲሰቀል ሁሉ ሲበተን ድንግል ማርያም ሙሉ ቀን ስታለቅስ ከመስቀሉ ስር ነያ እምከ እነሆ እናትህ፣ ነዋ ወልድከ ነዋ ወልድኪ እነሆ ልጅሽ፣ እኔ ለዓለም ሁሉ ቤዛ ሆኜ ተሰቅያለሁ፣ እንደ ልጅ ሆኖ ሊታዘዝሽ የሚችል ዮሐንስን በመስቀሉ ስር ሰጥቼሻለሁ አላት። ውእቱ ነሥአ ወአእተዋ ቤቱ። በዛን ሰዓት ከመስቀሉ ስር አደራ ተቀብሎ በዮሐንስ አማካኝነት መስቀሉ ስር የተቀበልናትን ድንግል ማርያምን ዮሐንስ ወደ ቤቱ ይዟት ገባ። እያጽናናት ይዟት ገባ። ሌሎች ሐዋርያት ፈርተው ሄደዋል። ዮሐንስ ብቻ ነበረ ከመስቀሉ ስር ያገኘችው። አንድ ልጇ ተሰቅሎባት ስታለቅስ 3 ቀን ቆይታ ትንሣኤውን አይታ ነው የተረጋጋችው። ከተነሳ በኋላ ታሪኩን ላሳጥረውና ጌታ ከተቀበረበት ጎልጎታ ላይ ከቤተ ዮሐንስ እያደረች ጠዋት ጠዋት ሌሊት ትመጣና እናንተ ለኪዳን እንደምትመጡት ከልጇ መቃብር ላይ ታለቅሳለች። ከኔ ጋር ናቸው። 14 ዓመት አለቀሰች። ስንት ዓመት? 14 ዓመት። ሰኔ ጎልጎታን አንቡት። እዛ ላይ ያለው ቃል ሰኔ ጎልጎታ ላይ ያለው ቃል ልጇ መቃብር ላይ ሆና የተናገረችው ቃል ነው። ያ ቃል ምንድነው? ስለጠባሃቸው ጡቶቼ፣ ስላዘሉ ጀርባዎቼ፣ ስለታቀፉ ክንዶቼ ብለህ የሰው ልጆች ማርልኝ አይደለ? አይሁዳውያን ምን ያደርጉ ነበረ? ሁልጊዜ ወደ ልጇ መቃብር ስትሄድ እያዩ መንገድ ላይ ይጠብቋት ነበረ ሊገሏት። አያችሁ የሰው ልጅ ጭካኔ። ልጇ መቃብር ላይ ሄዳ እንዳታለቅስ እንዳትጸልይ መንገድ ላይ ይጠብቋት ነበር። የእግዚአብሔር መልአክ በሰማይ ላይ ያሳልፋት ነበር። እግዚአብሔር ያሳልፋል። ክብር ለመድኃኔዓለም ይሁን። ወገኖቼ መንገዳችሁ ላይ መሰናክል ቢኖር፣ መንገዳችሁ ላይ ጠላት ጉድጓድ ቢቆፍር በሰማይ የሚያሳልፍ አምላክ አለ። ድንግል ማርያምን በሰማይ እያሳለፈ ልጇ መቃብር ላይ እያቆመ 14 ዓመት ሲሞላት በዛ መቃብር ላይ ብቻ ስታለቅስ ጌታ መጣና እናቴ በቃሽ፣ አለቀስሽ፣ ይሄን ያህል ጊዜ በቃሽ፣ አሁን ወደ እኔ ልውሰድሽ ነይ አላት። እንዴት ነው የምመጣው? ሞተሽ እንደኔ እኔ አንተ እናት ሆኜ እንዴት ሞታለሁ አለች ድንግል ማርያም። ሞት እኮ ከባድ ነው ልጄ ሆይ አለች። ሞት አያስፈራም? እያንዳንዳችሁ ጎዳ ተዘጋጅ ከሌ ነገ ትሄዳለህ ቢል መልአከ ሞት አትፈሩም? በተለይ ሳንዘጋጅ ስንት ድንበር የተጋፋን አለን። ስንት ዝም ብለን ሰውን የከሰስን አለን። በትርኪ ብርኪ የተጣላን አለን። የተኳረፈን አለን። ድንገት ሞት ቢመጣ ያስጨንቃል። ድንግል ማርያም ግን ንጽሕት ናት። ወኢረኵሰት ወኢበምንትኒ እንዘ ፈጠራ ድንግል በሕሊናሃ ወድንግል በሥጋሃ በሐልዮ በገቢር በነቢብ ምንም ኃጢአት የሌለባት ንጽሕት ናት። ስለዚህ ድንግል ማርያም ሞት ነውና ፈራች። ግን ዝም አለና ወደ ሲኦል ወሰዳት። ሲኦል ነፍሳት ሲሰቃዩ ሲያለቅሱ እሳቱ ሲበላቸው አየች። ምን ሆነው ነው እነዚህ? የ5500ን የተሰቅዬ አዳንኳቸው። ከዚያ በኋላ ሕግ ሰራሁላቸው፣ ወንጌል ተጻፈላቸው። ሕጉን ትእዛዙን መፈጸም አቅቷቸው ወደ ሲኦል ወደ ጨለማው የገቡ ናቸው። እነዚህ ሁሉ ከዚህ ውስጥ የሚወጡት አንቺ ከሞትሽላቸው ነው አላት። እነዚህ ነፍሳት ከሲኦል የሚወጡ ከሆነ አይደለም አንድ ጊዜ 7 ጊዜ ልሙትላቸው አለች ድንግል ማርያም ለሰው ልጆች። አያችሁ ደግነቷ። በዚህ ምክንያት ነው አስፈቅዶ በዛሬው ቀን ቅዱሳን መላእክት ከሰማይ መጥተው ምድራውያን ሐዋርያት እነ ዮሐንስ ከኤፌሶን ተጠርተው የሞቱ ሐዋርያት ተቀስቅሰው ሁሉም ተሰባሰቡ። የደብረ ዘይት ደናግሎች መጡ ወደ ድንግል ማርያም በቤተ ዮሐንስ እያለች በሰላም መጥታችኋል አለች ድንግል ማርያም። እረ ዛሬ እኮ ወደ አንቺ የመጣ ነው፣ አንቺ ወደ እግዚአብሔር ልትሄጂ ነው። የሰጠሽን ቃል ኪዳን ሁሉ ፈጽሞልሻል። ዛሬ ከኛ ልትለይ ነውና አሏት ሐዋርያት።
እያለቀሱ ለመኗት። እስኪ እያለቀሱ በሉ ለመኗት። አዎ ያን ጊዜ ስዕሏን አውጥታችሁ ለምናቸዋል። ይህን መከራ አሳልፊኝ ብላችሁ ለምናቸዋል። ሐዋርያት በዛሬው ቀን ለአንዴና ለመጨረሻ ልትለይን ነውና አሉ። ባርኪን ብለው እያለቀሱ ለመኗት። ማንን? ድንግል ማርያምን። ወዲያው ወሰፋት እዲሃ ወአሃዘት ከመ ትባርኮሙ ለለ አሐዱ አሐዱ እያለቀሱ ለምነዋታልና ድንግል ማርያም ለአንዴና ለመጨረሻ ጊዜ መላእክት በሰማይ መጥተዋል፣ ምድራውያን ሐዋርያት ተሰብስበዋል። እጆቿን ወደ ሰው ልጆች ዘረጋች። ወደ ሁላችን ተዘርጋልን ምእመናን፣ ወደ ሀገራችን ተዘርጋልን፣ ወደ ምድራችን ላይ ተዘርጋልን። ወባረከቶሙ ለለ አሐዱ አሐዱ እያንዳንዳቸውን ባረከቻቸው። ወዲያው በተመስጦ ነፍስ ከስጋዋ ተለየች። መላእክት እየዘመሩላት ነፍሷ ወደ ሰማይ ስትወጣ መላእክት አጥበው ገንዘው ወደ ጌቴሴማኒ ሊቀብሯት ይዘዋት ሄዱ። አይሁድ በምቀኝነት እሷንስ አትቀበርም፣ በድንጋይ ወግረን በእሳት አቃጥለን እናጥፋት ብለው ተማከሩ። ከተማከሩት ከ600 ሰዎች አንዱ ጉልበተኛ እኔ አልበቃም እንዲህ አለና ከፊት ቀደመ። አንዱ እንደውም የእሷ ልጅ እኮ አምላክ አይደለም አለ። ለምን? እኔ እኮ አምላክ ቢሆን እስከ ዛሬ ባጠፋኝ ነበረ። እርሱን ስሳደብ 14 ዓመት ሆኖኛል አለ። ስንት ዓመት? እግዚአብሔር እንዴት ታግሶት ኖሯል? አምላክ ቢሆንማ በአንድ ቀን ባጠፋኝ ነበር፣ አምላክ አይደለም እያልኩ ስሳደብ ዘንድሮ 4 ዓመቴ ነው አለ። ይህንን ሲናገር ወዲያው የቆመባት ምድር ተሰንጥቃ ዋጠችው ይላል። ለካ 14 ዓመት እግዚአብሔር ታግሶታል። ወዲያው ምድር ተሰንጥቃ ዋጠችው። ታውፋንያ እየገሰገሰ እመቤታችን ሊያቃጥል ሲመጣ አስክሬን የተሸከሙበትን አጎበሩን የአልጋውን ሸንኮር ያዝ ሲያደርግ ፈጣኑ መልአክ ሁለት ክንዱን ቆረጠለት በሰይፈ እሳት። ተንጠልጥሎ ዋይ ብሎ አለቀሰ። እናቴ ለካ እውነትም የአምላክ እናት ነሽ፣ ምንም አይነት ሰራዊት ሳይኖርሽ የሚቆርጥ ሰይፍ አለሽ፣ ማሪኝ ብሎ ሲያለቅስባት ርኅራኄ ልብ የሆነች ድንግል ማርያም ወዲያው ፈጥና ጴጥሮስ ወደ ነበረበት መልስለት፣ እሱ ሊያጠፋኝ ቢመጣ እኔ ግን እራራለታለሁ አለችና የተቆረጠ እጁን ገጠመችለት በጴጥሮስ አማካኝነት። ክብር ለድንግል ማርያም። ስለዚህ ሊያቃጥላት የመጣው ታውፋንያ የአምላክ እናት መሆኗን መስክሮ ልጇን አምላክ መሆኑን መስክሮ እሱም ክርስቲያን ሆኗል። በዚህ ድንጋጤ ነው በዛሬው ቀን ሐዋርያት ሲደናገጡ ዮሐንስ የመስቀሉ ስን አደራዬን ለማን ትቻት እሄዳለሁ አለና አብሬ ሞታለሁ ሲል መላእክት ከሰማይ መጡ። በደመና ፍስፍስ አድርገው ድንግል ማርያምን በዕፀ ገነት ከገነት ከዕፀ ሕይወት ስር በዛሬው ቀን አኖሯት። አስተርእዮ ማርያም እናከብርበት ይሄ ነው። ሌላው ታሪኩ ረጅም ነው፣ በሌላ ጊዜም ትማሩታላችሁና ሱባኤ ይዘው የካቲት ነሐሴ 16 ድጋሚ አግኝተው ቀብረዋት በ16 አድርጋለች። ወስብሐት ለእግዚአብሔር። ይቆየን። የድንግል ማርያም አማላጅነት የቅዱሳን ተራዳይነት ከሁላችን ጋር ይሁን። የቃል ኪዳን ያከበሩ አባቶች እሳተ መለኮት ስለሆነ ስለዚህ ረጅም ጊዜ መጠቀም አልፈልግም። እግዚአብሔር ይስጥልን። በእውነት ይህንን ታላቅ ካቴድራል የሰሩትን ሰዎች እስኪ እልል ብላችሁ 3 ጊዜ አመስግኗቸው። ስማቸውን ለመጥራት ጊዜ ያጥረናል። በዚህ ቤተክርስቲያን ላይ ዋጋ የጊዜ የሰጣችሁ፣ ላባችሁን ያፈሰሳችሁ፣ ጉልበታችሁን ያፈሰሳችሁ፣ በሩቅ ሆናችሁ የተራዳችሁ ሁሉ ድንግል ማርያም እጆቿን ዘርግታ ሐዋርያት እንደባረከች ትባርካችሁ ብላችሁ አመስግኑ። ወስብሐት ለእግዚአብሔር። ይቆየን።
ለመጋቤ ሐዲስ እጥር ምጥን አድርገው ላስተማሩን ለመከሩን በእውነት እድሜና ጤናውን አብዝቶ ይስጥልን፣ የአገልግሎት ዘመናቸውን ይባርክልን። ይህ ነው። ምክንያቱም የቃል ኪዳኑ ታቦታት።